እንኳን ለዚህ ድንቅ ጠዋት ጌታ አደረሳችሁ። እንኳን እዚህ ደረስን። እርግጠኛ ነኝ እነዚህ ሳምንቶች ውስጥ የሆነው ቀን ላይ ፈርታችሁ ነበር። የሆነው ቀን ላይ ደንግጣችሁ ነበር። የሆነው ቀን ላይ የሆነ ጥያቄ ከቧችሁ ነበር፣ ተጨንቃችሁ ነበር። በየቀኑ ግን አብሯችሁ የነበረ ጌታ፣ በየሰዓቱ አብሯችሁ የነበረ ጌታ ያላሰባችሁትን ድንቅ አድርጎ፣ ያልጠበቃችሁትን ተአምራት ሰርቶ፣ በቅዱስ መንፈሱ የቃሉን ፍቺ አብርቶ፣ እውነቱን ወደ ልባችሁ ልኮ እንደገና እንድታመልኩት፣ እንደገና እንድታገለግሉት፣ እንደገና እንድትፈልጉት፣ በፊቱ እንድትቀመጡ፣ እርሱን እርሱን እንድትሉ፣ መንፈሳችሁን የቀሰቀሰ፣ በመንፈሱ የነካ፣ ነፍሳችሁን ያነቃቃ፣ ሰውነታችሁን ያደሰ፣ ሃሌሉያ! ጌታ ይባረክ። ጌታ ይባረክ። ደግሜ እላለሁ እንኳን አደረሳችሁ። ብዙዎች አልደረሱም፣ እንኳን አደረሳችሁ። በዚህ ሳምንት ብዙ ሰዎች ተሸንፈዋል፣ አልተሸነፋችሁም፣ እንኳን ደስ ያላችሁ። ብዙ ሰዎች መንገድ ቀይረዋል፣ እናንተ ቀጥላችኋል። ጌታ ከእናንተ ጋር ቀጥሏል። በእናንተ መንገድ ውስጥ ተገኝቷል። በእናንተ ነገር መካከል ተገኝቷል። የእግዚአብሔር የአምላካችን ስም ብሩክ ይሁን። የእግዚአብሔርን ቃል በሁለተኛ ጢሞቴዎስ መልእክት ላይ ዛሬ አብረን እናያለን። ምዕራፍ 3 ላይ ደርሰናል። ጌታ ይባርካችሁ። እግዚአብሔር አምላካችን እናመሰግናለን። ከሁለተኛ ጢሞቴዎስ ምዕራፍ 2፣ ከሁለተኛ ጢሞቴዎስ ይቅርታ ምዕራፍ 3 የጥቂት ቁጥሮችን አነባለሁ። እንደዚህ ይላል። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 10 እንደዚህ ይላል። አንተ ግን ትምህርቴንና አካሄዴን ሐሳቤንም እምነቴንም ትዕግስቴንም ፍቅሬንም መጽናናቴንም ስደቴንም መከራዬንም ተከተልክ። በአንጾኪያና በኢቆንዮን በልስጥራንም የሆነብኝን የታገስኩትንም ስደት ታውቃለህ። ጌታም ከሁሉ አዳነኝ። በእውነትም በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ። ነገር ግን ክፉዎች ሰዎችና አታላዮች እያሳቱና እየሳቱ በክፋት እየባሱ ይሄዳሉ። አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርከው ታውቃለህና። እንጸልይ። እናመሰግንሃለን ቅዱስ አባት እግዚአብሔር፣ እንባርክሃለን፣ ከፍ ከፍ እናደርግሃለን፣ እንገዛልሃለን፣ እንሰግድልሃለን። ዛሬ ደግሞ በመንፈስህ፣ ዛሬ ደግሞ በቃልህ ብርሃን፣ ዛሬ ደግሞ በመድኃኒትህ ስለምትገናኘን እንባርክሃለን። ድምፅህን ስለምታሰማን እናመሰግንሃለን። ስለምትነካን፣ ጉልበታችንን ስለምታድስ፣ እምነታችንን ስለምታድስ፣ ተስፋችንን ስለምታድስ እናመሰግንሃለን። ስለምትመራን፣ ወደ አንተ ስለምትጠራን፣ ስለምታስጠጋን፣ ትንፋሽህ ስለሚሞቀን፣ ሀልወትህ ውስጥ ስለምታስገባን፣ እግዚአብሔር ሆይ ከፍ ስለምታደርገን፣ አንተን እንድናውቅ የልባችንን ዓይኖች ስለምታበራ፣ እንድንከተልህ ስርዓታችንን ስለምትፈታ እናመሰግንሃለን። ይሄን ጊዜ ላንተ እናስገዛለን። በእኛና በአንተ መካከል ጊዜ ለመሻማት የሚሞክር የጨለማ ኃይል በኢየሱስ ስም ስራው ይፍረስ። ዝግጅቱ የተበተነ ይሁን። ከመስማት የሚያዘገይ፣ ቀናውን ያንተን መንገድ የሚያጣምም፣ የጌታን መንገድ የሚያጣምም የዚህ ጨለማ ዓለም ገዢ ዲያብሎስ ስራው በኢየሱስ ክርስቶስ ስም ይፍረስ። መስማት ይሁንልን። ከቃልህ ጋር መስማማት ይሁንልን። እንደ ቃልህ መነሳት መራመድ ይሁንልን። የታዘዝነውን ለማድረግ ጸጋህ ይብዛልን። ያየህልንን ያሰብክልንን ለመቀበል እግዚአብሔር ሆይ ልባችን ይከፈትልን። አዲስ ነገር አሰራርህን፣ አዲስ ነገር ሐሳብህን ግለጥልን። ክብሩ ላንተ ይሁን በኢየሱስ ክርስቶስ ስም። እንግዲህ ሁለቱን ምዕራፎች ባለፉት ሁለት እሁዶች ጠቅለል ጠቅለል አድርገን ለማየት ሞክረናል። ሶስተኛው እሁድ ላይ ወይም ሶስተኛው ምዕራፍ ላይ ደግሞ ደርሰናል። ይሄ ሶስተኛው ምዕራፍ ስለ መጨረሻው ዘመን ጢሞቴዎስን ጳውሎስ ያዘጋጀበት ወይም የመከረበት ያሳሰበበት ክፍል ነው። ስለ መጨረሻው ዘመን ሲናገር ጳውሎስ የእርሱ የራሱ ዘመን የመጨረሻው ዘመን ውስጥ እንደሆነ ያያል። ደግሞ የጢሞቴዎስ ጊዜ የመጨረሻው ዘመን እንደሆነ ያስባል። ይሄ የመጨረሻው ዘመን ምልክቱ፣ የመጨረሻው ዘመን መታወቂያው፣ የመጨረሻው ዘመን መገለጫው የሰዎች ባህሪ ነው ብሎ ያስባል። ሰዎች በመጨረሻው ዘመን የተለየ ባህሪ ይኖራቸዋል ብሎ ይላል። በአብዛኛው ደግሞ የሃይማኖት ሰዎች፣ በአብዛኛው ደግሞ በጢሞቴዎስ ዙሪያ ያሉ ሰዎች፣ በአብዛኛው ደግሞ በኤፌሶን ቤተክርስቲያን ውስጥ የሚገኙ ምዕመናን ባህሪያቸው ምን ሊመስል እንደሚችል ያሳየዋል። እና ባህሪዩ ጊዜው የፍጻሜው መሆኑን፣ የሰው አካሄድ፣ የሰው አስተሳሰብ፣ የሰው አነጋገር፣ የሰው አኗኗር፣ የሰው ድካምና ብርታት፣ የሰው አስተሳሰብ የጊዜውን ፍጻሜነት፣ መጨረሻነት፣ እላቂነት ያመለክታል ብሎ ይለዋል። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ ብሎ ይለዋል። በወንጌል ስትኖር፣ ወንጌልን ስታገለግል፣ ወንጌልን ስትሰራ አንዱ ማስተዋል የሚኖርብህ ነገር ጊዜህን ለይተህ ማወቅ ነው። አውድህን ለይተህ ማወቅ ነው። ያለህበትን ሰዓት፣ ያለህበትን ቦታ፣ ያለህበትን መቼት፣ ያለህባቸውን ሰዎች ሁኔታ ለይቶ መረዳት ነው። ስለዚህ ልብ በል፣ አስተውል ብሎ ይመክረዋል። ሶስት መሰረታዊ ምልክቶች ይነግረዋል። ሰዎች የሚወዷቸው ነገሮች አሉ። የመጨረሻው ዘመን ሰዎች የሚወዷቸው ነገሮች አሉ። በነዚያ በሚወዷቸው ነገሮች ይታወቃሉ። በነዚያ በሚወዷቸው ነገሮች ይለያሉ ብሎ እነዚያን ሶስት ነገሮች አስቀድሞ ያሳስበዋል። የመጀመሪያው ነገር የመጨረሻው ዘመን ሰዎች ራሳቸውን ይወዳሉ ብሎ ይለዋል። ከምንም በላይ ራሳቸውን ይወዳሉ። ራሳቸውን ያማክላል ሁሉ ነገራቸው። ወይም ደግሞ በእንግሊዝኛው self centered እንደምንለው ሁሉ ነገር በእነርሱ ዙሪያ እንዲሽከረከር ይፈልጋሉ። በሁሉ ነገር ውስጥ መግባት ይፈልጋሉ። ሁሉን ነገር መቅመስ ይፈልጋሉ። ሁሉን ነገር በሁሉ ውስጥ ስማቸው እንዲጠራ ይፈልጋል እና ዓለማቸው በእነሱ ዙሪያ ትሽከረከራለች። የመጨረሻው ዘመን ሰዎች እኔ ባዮች ናቸው፣ ለእኔ ባዮች ናቸው ብሎ ይለዋል። በእርግጥ ይሄ የመጨረሻው ዘመን ባህሪ እኛ አሁን ባለንበት ዘመን ካሉት ሰዎች ባህሪ ጋራ በጣም የሚቀራረብና የሚስማማ ነው። ግን ደግሞ ከዛሬውም በፊት ያኔ ይሄ መጽሐፍ በተጻፈበት ጊዜ የዛሬ 2000 ዓመት ጳውሎስና ጢሞቴዎስ በተገናኙበትና አብረው ባገለገሉበት ዘመን የነበሩ ሰዎች መካከልም የታየ ነው። ራስን መውደድ፣ ራስን መውደድ፣ ለራስ ማለት፣ ለኔ ማለት፣ ሁሉ ለራስ ማድረግ በጣም የሚገርም ነው። ብዙ ትምህርቶቼና ስብከቶቼ ውስጥ የምጠቅሰው አንድ አባባል አለ። አንድ ጸሐፊ የተናገረው የሚገርም አባባል። ዛሬ ዛሬ ሰዎች አለ ክርስቶስ ኢየሱስን ይሰብኩትና ወደ ሰዎች ልብ ለመግባት ግን ከራሱ ከክርስቶስ ጋር ይሽቀዳደማሉ ብሎ አለ። ክርስቶስን ይሰብኩትና የሰዎች ልብ ሲከፈት ሰዎች ማድነቅ ሲጀምሩ፣ መደነቅ ሲጀምሩ፣ መደሰት ሲጀምሩ፣ ልባቸውን ሲከፍቱ፣ ቤታቸውን ሲከፍቱ፣ ሀሳባቸውን ሲከፍቱ ከክርስቶስ ቀድመው እነርሱ መግባት ይፈልጋሉ። እነርሱ የሰውን ሕይወት መቆጣጠር ይፈልጋሉ። እነርሱ የሰውን ቤት መቆጣጠር ይፈልጋሉ። እነርሱ በሰው ላይ መግዛት ይፈልጋሉ። እነርሱ በሰው ላይ መንገስ ይፈልጋሉ። ስለዚህ በጣም የሚገርመው ነገር ክርስቶስን ሲሰብኩ እንኳን የሚሰብኩት ለራሳቸው ብለው ነው። ክርስቶስን ሲዘምሩ እንኳን የሚዘምሩት ዓለም በራሳቸው ዙሪያ እንድትሽከረከር ነው። ክርስቶስን እንኳን ሲመኩበትና ሲናገሩት እዚያ ውስጥ ራሳቸውን ደብቀው ነው፣ የራሳቸውን ደብቀው ነው፣ የራሳቸውን እየፈለጉ ነው ብሎ ይላል። ራስ ወዳዶች ናቸው የመጨረሻው ዘመን ሰዎች፣ በጣም ራሳቸውን ይወዳሉ ብሎ ይለዋል። ተጠንቀቅ። እግዚአብሔር ይርዳን። ራስን መውደድ ለግንኙነት በጣም ከባድ ነው። አብሮ ለመኖር በጣም ከባድ ነው። አብሮ ለማገልገል በጣም ከባድ ነው። አብሮ ለማምለክ በጣም ከባድ ነው። አብሮ መመላለስ በጣም ከባድ ነው። መስማማት፣ ተነጋግሮ መግባባት፣ ራስን መውደድ በገነነበት ቦታ ውስጥ በጣም ከባድ ነው። ጌታ ማስተዋልን ይስጠን።
ሁሉ ነገር በእነርሱ ዙሪያ እንዲዞር የሚፈልጉ ሰዎች፣ ሁሉ ነገር የእነርሱ tag እንዲለጠፍበት፣ የእነርሱ ስም እንዲለጠፍበት የሚፈልጉ ሰዎች በሌላው ሕይወት ውስጥ እግዚአብሔር የሚሰራውን ነገር መቀበል ይቸግራቸዋል። ለሌላው ሰው እግዚአብሔር የሚያደርገውን ነገር ማድነቅ ይቸግራቸዋል። እና ልብ በል፣ የምታገለግልበት ጊዜ ውስጥ ያሉ ሰዎች ራስ ወዳዶች ናቸው። ከእነርሱ ምንም አትጠብቅ፣ አይሰጡህም፣ thank you አይሉህም፣ አያደንቁህም፣ አገልግሎትህንም አይደግፉትም። ምናልባት በመንገድህ ይቆማሉ፣ ያሰናክሉሃል፣ ሩጫህን ያበላሻሉ፣ ስምህን ያጠለሹታል፣ ይታገሉሃል፣ ይዋጉሃል እንጂ አያጨበጭቡልህም። ሰዎቹ ራሳቸውን በጣም ይወዳሉ። ልብ በል ብሎ ይለዋል። ቢሆንም ግን በወንጌል አትፈር። ቢሆንም ግን ስለ ወንጌል ራስህን ሰጥተሃልና ሐሳብህ አይባዝን። ቢሆንም ግን ከእነርሱ ጋር ውድድርና ፉክክር ውስጥ አትግባ። ከእነርሱ ጋር አትታገል። አንዴ ራስህን ለክርስቶስ ብለሃል። የክርስቶስን መፈለግ ጀምረሃል። ለክርስቶስ መኖር ጀምረሃል። አንተ ሞተህ እርሱ ስለ አንተ ሊኖር የተነሳውን ጌታ ተከትለሃል። ከእንግዲህ የምትኖረው ኑሮ ለአንተ ሳይሆን ለእርሱ ነውና ልብ በል፣ እንደ ሰሞኑ ሰዎች እንዳትሆን ተጠንቀቅ ብሎ ይለዋል። እግዚአብሔር ይርዳን። ክርስትና የሚጣፍጠው ክርስቶስ ሲወደድ ብቻ ነው። ክርስትና የሚጣፍጠው መሃሉን ክርስቶስ ሲይዘው ብቻ ነው። ክርስትና የሚጣፍጠው፣ ክርስትና ወደ ክብር የሚያደርሰው፣ ክርስትና ወደ ስኬት የሚያደርሰው፣ ክርስትና በእግዚአብሔር መንግሥት ውስጥ የታየልንን በጎ ሕይወት ሁሉ እንድንካፈል የሚያደርገው መሃሉ ላይ ክርስቶስ ሲገን ነው። ክርስቶስ ሲደምቅ ነው። ሰው ሲደምቅ አይደለም። እግዚአብሔር ይርዳን። እንዲህ እንደ ጳውሎስ፣ እንዲህ እንደዚህ ሐዋርያ ልጁን በእምነት ልጁ የሆነውን ጢሞቴዎስን እንደሚመክር መንፈሳዊ አባት ከተረዳነው ክርስትናን፣ ሕይወትን እንደሱ ካየነው፣ ክርስቶስን አገኝ ዘንድ፣ በክርስቶስ እገኝ ዘንድ ሁሉን እንደ ጉድፍ፣ ሁሉን ለእኔ እንደማይጠቅም፣ ረብ እንደሌለው አድርጌ እቆጥራለሁ ማለት እንጀምራለን። የመጨረሻው ዘመን ሰዎች ባህሪያቸው እንደዚህ ይሆናል። በጣም ራስ ወዳዶች ይሆናሉ እና ዓለም በእነሱ ዙሪያ እንድትሽከረከር ይፈልጋሉ። በጣም የሚገርመው ነገር እያመለኩ፣ እየዘመሩም፣ እያዘመሩም፣ እየጸለዩም፣ እያጸለዩም፣ እየሰበኩም፣ እያስተማሩም፣ መድረክ ተሰጥቷቸውም እና ሁሉ ለራሳቸው ለመጠቅለል ይታገላሉ። ተጠንቀቅ ብሎ ይለዋል። እግዚአብሔር ይርዳን። ሁለተኛው ገንዘብ የሚወዱ ናቸው የመጨረሻው ዘመን ሰዎች ብሎ ይላል። ያው ታስታውሳላችሁ እርግጠኛ ነኝ፣ ማቴዎስ ምዕራፍ 6 ላይ ጌታ ከእግዚአብሔር ጋር ያፎካከረው አንዱ አምላክ፣ አንዱ ገዢ ገንዘብ ነው። ለገንዘብና ለጌታ መገዛት አትችሉም ብሏል ኢየሱስ። እና ትልቅ አቅም ያለው፣ ትልቅ ጉልበት ያለው፣ ብዙዎችን የሚያንበረክክ፣ ብዙዎችን ከመስመር የሚያወጣ፣ ብዙዎችን የሚያስት፣ የብዙዎችን ቀልብ ጠፍንጎ የሚይዝ፣ የብዙዎችን መንገድ የሚቆጣጠር፣ የብዙዎችን ምርጫና ውሳኔ የሚወስን ገንዘብ የሚባል አቅም ያለው ነገር አለ። ገንዘብ ወዳዶች ይሆናሉ። የመጨረሻው ዘመን ሰዎች የሁሉ ነገር መፍትሄ ገንዘብ ይመስላቸዋል። ለሁሉ ነገራቸው ገንዘብ ይፈልጋሉ። ለዚህ ይመስለኛል በአንደኛውም ጢሞቴዎስ ሲነግረው ምዕራፍ 6 ላይ አስጠንቅቃቸው፣ ምከራቸው ብሎ ሲል በጣም ብዙዎች ባለጠጋ ለመሆን ሲመኙ ከሃይማኖት ስተው ራሳቸውን በብዙ ስቃይ ወጉ። ስለዚህ ገንዘብን አለቅጥ እንዳይወዱት አስጠንቅቃቸው፣ ምከራቸው ብሎታል። የመጨረሻው ዘመን ሰዎች ሌላው ባህሪያቸው ይሄ ነው። ገንዘብ ይወዳሉ። ገንዘብ። እግዚአብሔር ይርዳን። ያለ ገንዘብ የለበስነውን አንለብስም። እውነት ነው። ያለ ገንዘብ የበላነውን አንበላም። ያለ ገንዘብ የሰራነውን ቤት አንሰራም። ያለ ገንዘብ የምንነዳውን መኪና አንነዳም። ያለ ገንዘብ የገባንበት ሰፈር፣ መንደር፣ ቀዬ አንገባም። ልክ ነው። ገንዘብ በጣም ወሳኝ ነው። Wow፣ የሚገርም ነው። ገንዘብ የመሬቱን እንጂ የሰማዩን ግን አይገዛም። ገንዘብ ጊዜያዊውን እንጂ ዘላለማዊውን ግን አይገዛም። በጣም የሚገርመው ነገር ከጊዜያዊውም ከመሬታዊውም ብንሄድ ገንዘብ አልጋ ይገዛል እንጂ እንቅልፍን አይገዛም።
በጣም የሚገርም ነው። ገንዘብ ሐኪም ቤት ያደርሳል እንጂ ጤናን አይመልስም። እግዚአብሔር ካልፈወሳችሁ አትፈወሱ። እግዚአብሔር ምሕረት ካላደረገ፣ ፊቱን ካልመለሰላችሁ ሐኪም ቤት ሄዳችሁ ልትቀሩ ትችላላችሁ። ገንዘብ እና ገንዘብ ወዳዶች ናቸው። ገንዘብ ሁልጊዜ በሁሉ ቦታ መወዳደሪያቸው ነው። ከፍታቸውን የሚለኩት በገንዘብ ነው። ከፍታቸውን ብቻ እኮ አይደለም፣ በረከታቸውንም የሚሰፍሩትና የሚለኩት በገንዘብ ነው። በእግዚአብሔር ፊት ባለጠጋ መስለው ለመታየት ይሞክራሉ። የሚገርም ነው። እግዚአብሔር ሆይ ብለው ሁሉ ባለው አምላክ ፊት፣ ሁሉም በሚገዛ አምላክ ፊት፣ ሁሉም በሚሰጥ አምላክ ፊት፣ ሁሉም ባለጠጋ ወይም ድሃ ለማድረግ ስልጣንና አቅም ባለው አምላክ ፊት ቆመው ይኸው እኔ ባለጠጋ ነኝ፣ ሁሉን አለኝ ብለው ለማለት ይሞክራሉ። በእግዚአብሔር ፊት ሌላውን ድሃ አድርገው ለማየት ደፋሮች ናቸው። ሌላውን ድሃ አድርገው ለመናቅ ደፋሮች ናቸው። ገንዘብ ለነሱ የመጨረሻው ዓለማቸው ነው። ነገረ መለኮታቸው እንኳን፣ አስተምህሯቸው እንኳን ከገንዘብ ጋር የተስማማ ነው። ለገንዘብ የሚመች ነው። ገንዘብ እኔ ብዙ ጊዜ ተናግሬዋለሁ። ዛሬም ብል ደስ ይለኛል። ጌታችን ኢየሱስ ክርስቶስ በምድር የነበረውን አገልግሎት ፈጽሞ ታላቁን የቤዛነት ስራውን በመስቀል ላይ ሰርቶ ወደ አባቱ የሚመለስበት ጊዜ ሲደርስ ደቀ መዛሙርቱን ሲሰናበት እና ታላቁን ተልእኮ ሰጥቷቸው ወደ አባቱ ሲመለስ ሂዱ ወንጌልን ስበኩ ብሎ ሲልካቸው የዛለት ገንዘብ አልሰጣቸውም። የዛለት ቼክ አልጻፈላቸውም። የዛለት ከትልቅ ባንክ ጋር አላገናኛቸውም። የዛለት ትልልቅ ባለጠጎችን ጠርቶ ሰብስቦ አደራ ብሎ አላላቸውም። እንደዚያው ባዶ እጃቸውን፣ እንደዚያው ባዶ ኪሳቸውን፣ እንደዚያው ባዶ ከረጢታቸውን ሂዱ ወንጌልን ለፍጥረት ሁሉ ስበኩ ብሎ ላካቸው። ገንዘቡስ በጀቱስ ከየት ይመጣል? በምን ይሰራል? በምን ይደረጋል? No, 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 no። ብሩም ወርቁም የእርሱ የሆነ ጌታ ያለ ኮረጆና ያለ ከረጢት በላኳችሁ ጊዜ አንዳች ጎደለባችሁን ብሎ ሲጠይቃቸው አንዳች ስንኳ ጌታ ሆይ ያሉት ጌታ፣ መምህራችሁ ሁለቱን ዲናር ቀረጥ አይከፍልም እንዴ በተባለ ጊዜ ሂድ መቃጥንህን ጣል፣ አሳ ታገኛለህ፣ ሁለት ስታቴር አውጣ፣ አንዱን ለእኔ አንዱን ላንተ ክፈል፣ እኛም ባለ ዕዳ አንሆንም ያለ ጌታ፣ ከባህር ሳንቲም ያገኘ ጌታ፣ ከባህር ዕዳ መክፈያ የነበረው ጌታ፣ ሃሌሉያ። ብዙ ሕዝብ ወደ እርሱ በመጡ ጊዜ፣ የሚበላ ባልነበረበት ቦታ፣ የሚበላ ባልነበረበት ጊዜ ይህ ሁሉ ሕዝብ ምን ይበላል ሲባል አምስት የገብስ እንጀራና ሁለት ዓሣ ተቀብሎ አባቱን አመስግኖ ስጧቸው ያለ፣ 12 መሶብ ትራፊ ያስነሳ፣ በፈለጉት መጠን ተሰጥቷቸው በልተው ጠግበው ደስ ብሏቸው ረክተው እንዲመለሱ አድርጎ የመለሳቸው ጌታ፣ የሚችል ጌታ ከገንዘብ በላይ ያኖራል። ከገንዘብ በላይ ያኖራል። የገንዘብ ማነስና መብዛት አይደለም፣ እርሱ ማኖር ይችላል። በእርግጥ ይችላል። የዓለማችንን ደስታ የገንዘብ ሁኔታ እየወዘወዘው እንደሆነ ሰምታችኋል። ሰሞኑን ትንሽ የሆነ ነገር ሲነካካ ይሄ ግሽበቱ ከፍ እያለ ሲሄድ፣ ዋጋ ሲጨምር፣ የገንዘብ የመግዛት አቅም ሲወርድ የብዙ ሰው እንቅልፍ እንደሚጠፋ ሰምታችኋል። ብዙ ሰው መንገድ ላይ እያወራ መሄድ እንደሚጀምር ታውቃላችሁ። ብዙ ሰው ወልደው ካሳደጉት ቤተሰቦቹ ጋር ጠብና ክርክር፣ ሙግት ውስጥ እንደሚገባ ታውቃላችሁ። ገንዘብ የብዙዎችን ሕይወት አቃውሷል። የብዙዎችን ሰላም አቃውሷል። የብዙዎችን እንቅልፍ ሰርቋል። ለዚህ ለመጨረሻ ዘመን ሰዎች ገንዘብ ዋና ነገር ነው። እኛ ቤት ግን እንደሱ አይደለም። እኛ ጋር ግን እንደሱ አይደለም። ሰማይና ምድር በእጁ የሆነ ጌታ በቤታችን አለ። እሱ በሕይወታችን አለ። ደስታችንን ገበያው አይወስነውም። ሳቃችንን ገበያው አይወስነውም። ሰላማችንን ገበያው አይወስነውም። ዝማሪያችንን ገንዘብ አይወስነውም። አምልኮ አገልግሎታችንን ገንዘብ አይወስነውም። ከገንዘብ የሚበልጥ ጌታ፣ ሕይወቱን የሰጠን ጌታ፣ በሞቱ ያዳነን ጌታ፣ ወደ ሰማይ ያደረሰን ጌታ፣ ወደ ፍቅሩ ልጅ መንግስት ያፈለሰን እግዚአብሔር የዘላለም አምላክ እርሱ እኛ ቤት አለ። ሃሌሉያ! እኛ ቤት ገንዘብ ጌታ አይደለም። እኛ ቤት ገንዘብ ጌታ አይደለም። በእኔ ህይወት ገንዘብ ጌታ አይደለም። ገንዘብ ጌታ አይደለም። አይሆንም፣ እንዲሆንም አይፈቀድለትም። የመጨረሻው ዘመን ሰዎች በገንዘብ ጉዳይ ከመጣህባቸው አይለቁህም፣ ተጠንቀቅ እያለው ነው ጢሞቴዎስን። የመጨረሻው ዘመን ሰዎች ስለ ገንዘብ ካነሳ ክርክራቸውን አትችልም፣ ንግግራቸውን አትችልም፣ አሽሙራቸውን አትችልም፣ ስድባቸውን አትችልም፣ ንጥቂያቸውን አትችልም። ተጠንቀቅ፣ ሰዎቹ ገንዘብ ይወዳሉ እያለው ነው ያለው። ያንተ ክብር ገንዘብ ውስጥ አይደለም ያለው፣ ወንጌል ውስጥ ነው ያለው። ያንተ ደስታ ገንዘብ ውስጥ አይደለም ያለው፣ ወንጌል ውስጥ ነው ያለው። ያንተ ፍጻሜ ገንዘብ ውስጥ አይደለም ያለው፣ ወንጌል ውስጥ ነው ያለው። እና ያንተ ሞገስ በሰው ሁሉ ፊት ስትቆም፣ በኤፌሶን ቤተ ክርስቲያን ስትቆም፣ በኤፌሶን ከተማ ስትመላለስ፣ ገንዘብን የሚያመልኩ፣ ለገንዘብ የሚገዙ ሰዎች መካከል ስትመላለስ፣ ያንተ ድፍረት ከገንዘብ አይደለም የሚመጣው፣ ከጠራህ ጌታ፣ ከላከህ ጌታ። ሃሌሉያ! ክብርህ ወንጌል ነው። በወንጌል አትፈር። ገንዘብን በሚያመልክ ትውልድ መካከል ወንጌል አያሳፍርም። ሃሌሉያ! ስለ ወንጌል ድሆች ከሆናችሁ እንኳን ደስ ያላችሁ። ስለ ወንጌል ገንዘብ አጥሯችሁ ከሆነ እንኳን ደስ ያላችሁ። አልደራደርም፣ እኔ የወንጌል ሰው ነኝ፣ መርሄ ወንጌል ነው፣ ደስታዬ ወንጌል ነው፣ የኑሮ ሚዛኔ ወንጌል ነው፣ የደስታ ምንጬ ወንጌል ነው በማለታችሁ ምክንያት ገንዘብ የራቃችሁ ሰዎች እንኳን ደስ ያላችሁ። ያንን ክፍተት የሚሞላ፣ ያንን ቫኪዩም የሚሞላ፣ ያንን ባዶነት የሚሞላ የእግዚአብሔር ልጅ የናዝሬቱ ኢየሱስ። እናንተ በቤተ ክርስቲያን ገንዘብ አይቀድምም፣ ጌታ ይቀድማል። ወንጌል ይቀድማል። ተስፋችን ለቤተ ክርስቲያን ተስፋዋ፣ ለቤተ ክርስቲያን ድፍረቷ፣ ለቤተ ክርስቲያን ሳቋ፣ ለቤተ ክርስቲያን ወኔዋ ገንዘብ አይደለም፣ ኢየሱስ ክርስቶስ ነው። ሊያደርግ ያለውን ያውቅ ስለነበረ እናንተ ስጧቸው አለው ይላል እንድርያስን። ሊያደርግ ያለውን ያውቅ ስለነበረ በቤተ ክርስቲያን የሚያደርገውን የሚያውቅ ጌታ አለን። አቤት፣ በገንዘብ አንለካም፣ በገንዘብ አንሰፈርም። አንድ ሰው እንደዚህ ብሎኛል። እናንተ እኮ ገንዘብ ብትሰብኩ ኖሮ እንደዚህ አንሆንም ነበር አለኝ። ምን ሆናችሁ አልኩት። እንዴ ሌሎች የለበሱትን አልለበስንም፣ ሌሎች ያላቸውን የለንም፣ ሌሎች በቆሙበት አደባባይ አልቆምንም አለ። እና ገንዘብን እንስበክ አልኩት። አይ እኔ ማለቴ አለ። ምንድን ነው ማለትህ? እኔ ማለቴ አለ። ማለትህን ተናገረዋ አልኩት። አይ ስለ ገንዘብ ትንሽ ድምፃችሁን ከፍ አድርጉ ማለቴ ነው አለ። ግድ የለህም፣ ስለ ክርስቶስ ድምፃችን ከፍ ካለና ከተሰማ ሁሉ ነገር ይስተካከላል፣ ሁሉ ነገር ይሞላል። በወንጌል ካላፈርክብን ይበቃናል። በወንጌል ካላጎደልንብህ ይበቃናል። ወንጌልን ከነገርንህ ይበቃናል። ወንጌልን ከሰበክንህ ይበቃናል። ግድ የለህም። ወንጌል ሁሉን ቀና ያደርጋል። ወንጌል ሁሉን ያበራል። ወንጌል ሁሉን ያስተካክላል። ወንጌል ሁሉን ይፈውሳል። ወንጌል ሁሉን ወደ እግዚአብሔር መንግሥት ያደርሳል። የእግዚአብሔርን ጽድቅ ይገልጣል። ወንጌል ሰላምን በምድር ላይ ያፈሳል። ገንዘብ የማያመጣውን ያመጣል። ስለዚህ ድምፃችን ስለ ወንጌል ካልደከመ ስለ ገንዘብ አትክሰሰን፣ አትውቀሰን አልኩት። እውነቴን ነው፣ እውነቴን ነው። ወንጌል ምን ያህል እንደሚያከብር ስለማውቅ ነው። ወንጌል ምን ያህል እንደሚያስደስት ስለማውቅ ነው። ሶስተኛው ነገር ደግሞ ተድላን ይወዳሉ ብሎ ይለዋል። የመጨረሻው ዘመን ሰዎች የፈንጠዝያ ሰዎች ናቸው። የመጨረሻ ዘመን ሰዎች adventurous ናቸው። በጣም የሚገርመው ነገር ተድላን ይፈልጋሉ። ፈልገው የፈለጉትን ባገኙና በደረሱበት ጊዜ ባዶነት ይሰማቸዋል። ስለዚህ ሲከተሏት ተድላን፣ ሲፈልጓት ተድላን፣ ሲዞሩላት፣ ሲሽከረከሩላት ተድላን፣ ሳይደርሱባት ዘመናቸው ያልቃል። ለእኛ ሰዎች ዱባይ ነው። ለዱባይ ሰዎች ደግሞ አሜሪካ ነው። ለአሜሪካ ሰዎች ደግሞ ማርስ ነው። እና ከአንዱ ወደ አንዱ እየዘለሉ፣ ከአንዱ ወደ አንዱ እየዘለሉ ተድላ የምትባለውን፣ ደስታ የምትባለውን የህይወት ፈንጠዝያ ለማግኘት እየፈለጉ የትም አላገኟትም። በደረሱባት ጊዜ ባዶነት ይሰማቸዋል። የዚህ ዓለም ሰዎች ግን ልኬታቸው ፈንጠዝያ ነው፣ ደስታ ነው፣ ተድላ ነው። እና በእነርሱ መካከል ስለ ወንጌል መከራ መቀበል የሚል ጨዋታ ስታነሳ፣ ስለ ወንጌል መራብ የሚል ጨዋታ ስታነሳ፣ ስለ ወንጌል መደህየት መሰደድ የሚል ጨዋታ፣ ስብከት፣ መዝሙር ስትዘምር ሲሰሙህ እንደ ኋላ ቀር ይቆጥሩሃል። እንደ አላዋቂ ይቆጥሩሃል። እንደ ሞኝ ይቆጥሩሃል። እንደ ነፈዝ ይቆጥሩሃል። እንደ ደደብ ትመስላቸዋለህ። ግን በወንጌል አትፈር። ስለ ወንጌል መከራም አለ። ስለ ወንጌል መራብም ጥጋብ ነው። ስለ ወንጌል ማነስም መብዛት ነው። ስለ ወንጌል መገፋትም ከፍታ ነው። ስለዚህ ሰዎቹ ተድላ ፈላጊዎች ስለሆኑ አንተን እዛ ኤፌሶን መካከል ሲያዩህ ከልስጥራ የመጣ የገጠር ልጅ፣ ወንጌል ገባው ተብሎ የተጠራ፣ ለወንጌል አገልግሎት የተለየ የቆመ አንድ ወጣት፣ እነዛን በገንዘብ የሚሰክሩትን፣ እነዚያን ለተድላ የሚኖሩትን ሰዎች ኢየሱስ ክርስቶስ ያድናል ብለህ ወንጌል ነግረሃቸው፣ ስለ ወንጌል ተሰደዱ ብለህ ስትላቸው፣ ስለ ወንጌል መከራ ተቀበሉ ብለህ ስትላቸው ያምሃል እንዴ ብለው ይሉሃል። አይዞህ እንዳትደነግጥ፣ አላመመህም፣ ልክ ነህ፣ በወንጌል ክብር አለ እያለው ነው። እግዚአብሔር ይመስገን። እና እነዚህ ሰዎች ሌላው ባህሪያቸው እውነትንና እውነተኞችን ይቃወማሉ። እንደ ምሳሌ ያነሳቸውን ሰዎች ላስታውሳችሁ። በዚህ በምዕራፍ 3 ላይ የሆኑ ሰዎችን ጠቅሷል ጳውሎስ። ከቁጥር 6 ጀምሮ ያለውን ላንብበው። ወደ ቤቶች ሾልከው እየገቡ ኃጢአታቸው የተከመረባቸውን በልዩ ልዩ ምኞትንም የሚወሰዱትን ሁልጊዜም እየተማሩ እውነትን ወደ ማወቅ ሊደርሱ ከቶ የማይችሉትን ሞኞችን ሴቶች የሚማርኩ ከነዚህ ዘንድ ናቸውና ይልና፣ ኢያኔስና ኢያንበሬስም ሙሴን እንደተቃወሙት እንዲሁ እነዚህ ደግሞ አእምሯቸው የጠፋባቸው ስለ እምነትም የተጣሉ ሰዎች ሆነው እውነትን ይቃወማሉ ብሎ ይላል። የመጨረሻው ዘመን ሰዎች እንደዚህ ናቸው። ሞኝ ሴቶችን የሚያባብሉ፣ ሞኝ ሴቶችን የሚያታልሉ፣ ሞኝ ሴቶችን እየዘረፉ የሚኖሩ እና ሲነገራቸውና ስትቃወሟቸው ደግሞ የሚቆጡ፣ በተቻላቸው መጠን modific ነገር ደስ የሚላቸው፣ artificial ነገር ደስ የሚላቸው፣ አስመስለው መስራት የሚችሉበት፣ አስመስለው መተወን የሚችሉበት፣ አስመስለው መናገር የሚችሉበት፣ እውነት በደጃቸው ያላለፈ፣ እውነት በልባቸው ያልበቀለ፣ የእውነት ደርዝ የሌላቸው ሰዎች ናቸው። ተጠንቀቅ። ወንጌል ያለ እውነት አይሆንም። ወንጌል ያለ እውነት አይሰበክም። ወንጌል ያለ እውነት አይኖርም። ወንጌል ያለ እውነት ትምክህት አይሆንም። ወንጌል ከእውነት ከተፋታ ወንጌል አይደለም። ስለዚህ ተጠንቀቅ ብሎ ይለዋል። እነዚህ የተጠቀሱት ሁለት ሰዎች ሙሴን የተቃወሙት እንደሆኑ ይናገራል። የትኛውም ቦታ ላይ በስም አታገኟቸውም። ግን በዘጸአት ምዕራፍ 7 ሙሴ በፈርዖን ፊት ያደረጋትን ተአምራት አስመስለው በማድረግ፣ የብትራቸውን ጥለው እባብ እንድትሆን በማድረግ ዝም ብለህ እኮ ነው፣ ምን ታካብዳለህ ለማለት የሞከሩ፣ ግን ደግሞ በኋላ የሙሴ እባብ እባባቸውን የዋጠች፣ ስራቸው የተገለጠ፣ ከንቱ እንደሆነ የታወቀባቸው የታየባቸው አይነት ሰዎች ናቸው። የመጨረሻው ዘመን ሰዎች እንደዚህ ናቸው። Artificial በሆነ ነገር እያስደነቁ፣ እያማለሉ፣ እያስደነገጡ የሰው ልብ ለመስረቅ ይሞክራሉ። ግን ስራቸው ይገለጣል ይላል። መጨረሻቸው ይገለጣል። ተፈትኖ የማይወድቅ ወንጌል ብቻ ነው። ተፈትኖ፣ ተፈትሾ፣ ተመርምሮ፣ ታይቶ የማያከስር የማያሳፍር ወንጌል ብቻ ነው። ሃሌሉያ። ጢሞቴዎስ ተጠንቀቅ። ሰዎቹ እውነት ደስ አይላቸውም። እውነት ስትናገር ያማቸዋል። እውነት እያልክ ስትጮህ ትነካቸዋለህ። ግን እንዳታፍር፣ አያሳፍርም እውነት። እግዚአብሔር ይመስገን። አንድ ሰውን ያስታውሰኛል። የብሉይ ኪዳን ሰው ታስታውሳላችሁ አይደል? ኢዮሳፍጥና አክዓብ ተስማምተው ለጦርነት ከአንድ ከሶሪያ ንጉሥ የሆነ ቦታ የኛ ነው እናስመልስ ብለው ተስማምተው በወጡ ጊዜ ኢዮሳፍጥ ለእግዚአብሔር ቅርብ ስለሆነ፣ ልቡ ለእግዚአብሔር በጣም የቀረበ ሰው ስለሆነ፣ አይ ዝም ብሎማ አይወጣም፣ እስቲ እግዚአብሔር የምንጠይቅበት ነቢይ ካለ እንፈልግ ብሎ አለ። ያን ጊዜ 400 የበኣል ነቢያቶች፣ 400 የአክዓብ ነቢያቶች ተነሱና እረ እኛ አለን አሉ። እና አክዓብን እንደዚህ አሉት፣ ውጣ እግዚአብሔር አሳልፎ ይሰጥሃል አሉ። እና ያውም እኮ በዜማ ነው። ያውም እኮ አብረው ድምፃቸውን እያስተጋቡ ነው፣ መፈክር እያሰሙ ነው፣ አጅበውት ነው፣ ከበውት ነው። ውጣ እግዚአብሔር ካንተ ጋር ነው እያሉ ይጮሃሉ። ሲያይ ኢዮሳፍጥ አላማረውም። አይ ይሄ ነገር genuine አይመስልም፣ ይሄ ነገር የእውነት አይመስልም። የሆነ fake አለው፣ የሆነ ድራማ አለው፣ የሆነ ትዕይንት አለው። እስቲ ሌላ እግዚአብሔርን የምንጠይቅበት ሰው ካለ ፈልግ ብሎ አለው። ያን ጊዜ አክዓብ የተናገረው ነገር በጣም ይገርመኛል። እንደዚህ አለ፣ የእስራኤል ንጉሥ ኢዮሳፍጥን እግዚአብሔርን የምንጠይቅበት የይምላ ልጅ ሚኪያስ የሚባል አንድ ሰው አለ። ነገር ግን ክፉ እንጂ መልካም ትንቢት አይናገርልኝምና እጠላዋለሁ አለው። ኢዮሳፍጥም ንጉሥ እንዲህ አይበል አለ። ለምን እንደዚህ ትላለህ? ሴዴቅያስን የመሰሉ ሰዎች እያሉ እሱን መስማት አልፈልግም አለ። ሴዴቅያስ የተባለው ሰው የብረት ቀንበር ሰርቶ ትከሻው ላይ አርጎ እንደዚህ ታረጋቸዋለህ ይልሃል የሰራዊት ጌታ እግዚአብሔር ብሎት ስለነበረ የሚመቸኝ የእሱ ትንቢት ነው አለ። የሚመቸኝ የነዚህ የነቢያት ጩኸት ነው አለ። ሚኪያስ ግን አይመቸኝም። ሐቅ ሐቅ ያበዛል፣ ቅድስና ቅድስና ያበዛል፣ እውነት እውነት ያበዛል። የእስራኤል አምላክ እያለ ያከራል፣ ነገሩን ያገነትረዋል እና አይመቸኝም፣ እጠላዋለሁ ብሎ አለ። ብጠላውም ግድ ነው፣ ብጠላውም ግድ ነው። እግዚአብሔር ለእርሱ ከተናገረው ውጪ ሌላ ነገር አይሆንም። እግዚአብሔር ለእርሱ ካሳየው ውጪ ሌላ ነገር አይሆንም። ለስላሳ መንገድ እየመረጡ፣ ለስላሳ ቋንቋ እየመረጡ፣ ለስላሳ ዜማ እየመረጡ፣ ለስላሳ ሳቅ እየመረጡ የሚያዘናጓችሁ የውሸት ሰዎች፣ የሚያዘናጓችሁ የሐሰት ነቢያቶች ቤታችሁን ከበው እያሻሹ፣ እያከኩ፣ እንቅልፍ እያስተኙ ከሰማይ አምላክ ጋር የሚለያዩአችሁ ሰዎች ከእናንተ ይራቁ። በእውነት የሚያሳምም ወዳጅ ይሻላል። በእውነት የሚቆጣ ወዳጅ ይሻላል። በእውነት የሚገስጽ ወዳጅ ይሻላል። ከእግዚአብሔር ጋር እንድትስማሙ ያደርጋል። እጠላዋለሁ፣ ሚኪያስን በጣም እጠላዋለሁ አለ። አይ ቢሆንም እንደሱ አትበል፣ ይምጣ ተባለ። መጣ ሚኪያስ እና የተላከው ሰው፣ ሊጠራው የተላከው ሰው እንደዚህ አለ። 400ዎቹም የበኣል ነቢያቶች ተስማምተው በአንድ ቃል እግዚአብሔር ካንተ ጋር ነው፣ ውጣ ተከናወን እያሉት ነው እና ልብ አድርግ፣ ብትስማማ ይሻልሃል አለው። ያለዚያ ጉድህ ይፈላል አለው። እና መጣ ሚኪያስ ቀረበ። እህ ሲባል አይ ውጣና ተከናወን፣ እግዚአብሔር በእጅህ አሳልፎ ይሰጣል ብሎ አለው። እያፌዘ ስለተናገረ፣ እየተሳለቀ ስለተናገረ አክዓብ ገባውና ስንት ጊዜ ነው ማምልህ? እውነቱን ንገረኝ አላልኩም? አትሸንግለኝ አላልኩም አለ። እንግዲያውስ እውነቱን ከፈለክ እንደዚህ ነው። እነዚህ 400 ነቢያቶች በሙሉ የሚተነብዩት ትንቢት የውሸት ነው። እግዚአብሔር የሐሰት አሰራር ልኮባቸው ነው። እግዚአብሔር የሐሰት መንፈስ ልኮባቸው ነው። አንተን እንዲያሳስቱ ነው። የእግዚአብሔር ፍርድ ባንተ ላይ ሆኖ ነው። ስለዚህ ልብ በል ተጠንቀቅ አለው። አላልኩም አላልኩም? ይኸው ምንም እኮ ጥሩ ነገር አያይልኝም አለ። እና ውሰድ፣ አስገቡት፣ የመከራ እንጀራ አብሉት፣ እኔ ጠላቶቼን አሸንፌ እስክመጣ ድረስ አለ። ሚኪያስ እንደዚህ አለ፣ በእውነት አንተ አሸንፈህ ከመጣህ እግዚአብሔር በእኔ አልተናገረም አለ። ያኔ ነው አክዓብ ወጥቶ እዛው የቀረው። ያኔ ነው አክዓብ ወጥቶ የሞተው። እውነተኞችን ካልሰማችሁ ትጠፋላችሁ። እውነተኞችን ካልሰማችሁ ትሰበራላችሁ። በእውነት የሚገስጿችሁን፣ በእውነት የሚመክሯችሁን፣ በእውነት የሚቆጧችሁን፣ እውነትን የሚያስተምሯችሁን ሰዎች፣ እውነትን የሚነግሯችሁን ሰዎች ከተጸየፋችሁ ልንገራችሁ፣ መጨረሻችሁ ቀርቧል። መውደቂያችሁ ቀርቧል። 400 ለአንድ እንኳን ቢሆን፣ 400 ለአንድ እንኳን ቢሆን ነገሩ እንደዚህ ነው። ከተማው ሁሉ ከእናንተ ጋር እንኳን ቢጮህ፣ ከተማው ሁሉ ለእናንተ እንኳን ቢጮህ፣ Ratio ባይመጣጠንም 400 ለ1 እንኳን ቢሆን እውነት ትገለጣለች። ሃሌሉያ! እውነት ትወጣለች። ሃሌሉያ! ትፈጸማለች። ሃሌሉያ! የመጨረሻው ዘመን ሰዎች እንደዚህ ናቸው። እውነት አይመቻቸውም። እውነተኞች አይመቿቸውም። ስለዚህ ዞር እንድትሉላቸው ይፈልጋሉ። ጢሞቴዎስ፣ ጠልተውህ ከሆነ የጠሉህ በእውነት ምክንያት ነው። አሳደውህ ከሆነ የሚያሳድዱህ በእውነት ምክንያት ነው። በእውነትም እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ። ምንም ይሄን ልታመልጥ አትችልም። ግን በወንጌል አትፈር። አቤት ሐሰተኞች ሲበዙ፣ መድረኩ ሲለቀቅላቸው፣ ከፊት ሲቆሙ፣ ንጉሥ ሲሰማቸው፣ ሲያከብራቸው፣ አቤት ንጉሥ ጆሮ ሲሰጣቸው፣ ደጁን አደባባዩን ሲከፍትላቸው፣ በማዕዱ አስቀምጠው ሲመግባቸው፣ ሐሰተኞች ሲመቻቸው፣ ነግደው ሲያተርፉ፣ ከምረው ሲከብሩ፣ አንተ ግን በእውነት አትፈር። አንተ ግን እውነትን ተናገር። እግዚአብሔር ይርዳን። ወንጌል እንደዚህ ነው። ኢየሱስ ክርስቶስ እርቃኑን በመስቀል ላይ ሞቶ ስለ ኃጢአታችን ራሱን ሰጥቶ የገለጠው ወንጌል፣ የተናገረው ወንጌል የእውነት ወንጌል ነው። የተደበቀ ወንጌል አይደለም። እርቃኑን የሞተበት፣ እርቃኑን የታየበት ወንጌል የእውነት ወንጌል ነው። ከእውነት ውጪ ደስታ የለንም። ከእውነት ውጪ ረፍት የለንም። ከእውነት ውጪ ሰላም የለንም። የቤተ ክርስቲያን ክብሯ እውነት ነው። ለእውነት ትኑር ቤተ ክርስቲያን። የወንጌል አገልጋዮች ክብራቸው እውነት ነው። ለእውነት ይኑሩ፣ እውነትን ይናገሩ። እናንተ ሰዎች ውሸት አያምርብንም፣ አይመጥነንም። ውሸት በፍጹም አይመጥነንም። ልካችን አይደለም። የሚመጥነን እውነት ነው። የሚመጥነን ወንጌል ነው። ክብራችን ወንጌል ነው። ክብራችን እውነት ነው። ስለዚህ እውነትን ተናግረን እንሰደዳለን። እውነትን ተናግረን እንጠላለን። እውነትን ተናግረን እንሞታለን። ወንጌልን ተናግረን፣ ሃሌሉያ! እውነት። ቤተ ክርስቲያን በእውነት መመካት ካልቻለች፣ የእውነት ድምፅ ከእርሷ ካልወጣ፣ ምስባኳና መድረኳ በእውነት ካልተሞላ፣ መሪዎቿና አገልጋዮቿ የእውነት ቀበቶ ካልታጠቁ፣ ድምፃቸው እውነት ካልሆነ ጨለማው እያሸነፈ ይሄዳል። ክፋት እያሸነፈ ይሄዳል። ስለ ልጆቻችሁ መልካም የምትመኙ ከሆነ፣ ስለ ትውልዳችሁ የምትጸልዩ ከሆነ፣ እግዚአብሔር ጥሩ ቀን ያምጣልኝ ብላችሁ የምትጠባበቁ ከሆነ መንገዱ ይሄ ነው። ከውሸት ጋር መስማማት አይደለም፣ የእውነትን ድምፅ ከፍ ማድረግ ነው። ሃሌሉያ! እውነት። የመጨረሻው ዘመን ሰዎች እውነትን ይቃወማሉ። ሙሴን እንደተቃወሙት እንደነዚያ ሰዎች እውነትን ይቃወማሉ። በተመሳሰለ ነገር ማምታታት ይሞክራሉ፣ ማጭበርበር ይሞክራሉ። ተመልከት፣ እውነት ማሸነፏ ስለማይቀር አትፈርባት። እውነት ድል መንሳቷ ስለማይቀር አትፈርባት። ያንተ ወንጌል የእውነት ወንጌል ነው። የተጠራህበት ወንጌል የእውነት ወንጌል ነው። እግዚአብሔር ይመስገን። እና ከዚህ ከመጨረሻው ዘመን ሰዎች ለመትረፍ ከፈለክ እነዚህን ነገሮች አድርግ ብሎ ይለዋል። እነሱን ተናግሬ ላብቃ። የመጀመሪያው ነገር መልካሙን ምሳሌነት ተከተል። ከኔ ያየኸውን፣ እኔ የኖርኩትን፣ እኔ ያለፍኩበትን፣ እኔ ዋጋ የከፈልኩበትን፣ እኔ መከራ የተቀበልኩበትን፣ ትዕግስቴን፣ ጽናቴን፣ እምነቴን ሁሉ ታውቃለህ። የኔን ምሳሌ ተከተል ብሎ ይለዋል። መልካሙን ምሳሌነት ተከተል። ሁለተኛው ነገር ይሄ የአመፀኞች አመፅ እየቀነሰ ይሄዳል ብለህ አታስብ፣ እየጨመረ ይሄዳል። ስለዚህ አትፍራቸው፣ እየባሱ ይሄዳሉ። እኔ የሚገርመኝ ነገር ይሄ ነው። እንጸልያለን፣ ክፋት ግን እየባሰ ይሄዳል። እንሰብካለን፣ ክፋት ግን እየባሰ ይሄዳል። እንዘምራለን፣ ክፋት ግን እየባሰ ይሄዳል። ሰዎች በክፋታቸው በጣም እየረቀቁ፣ በጣም እየፈጠኑ፣ በጣም እየፈረጠሙ፣ በጣም እየጨከኑ ይሄዳሉ። አይገርምም? የመጨረሻው ዘመን እንደዚህ ነው፣ እንደዚህ ነው። ፍጻሜው ሲደርስ ሙሴንም ማነው ፈርዖንንም ከፍ ከፍ አድርጎት ነበረ። ፍጻሜው ሲደርስ ልቡ ታብዮ ነበረ። መጨረሻው ሲደርስ እንደ ልቡ ሆኖ ነበረ እና መጨረሻው ማጠቃለያው ግን በእግዚአብሔር እጅ ነበረ። እየባሱ ይሄዳሉ። ስለዚህ አትፍራ።
አትደንግጥ። በዚህ ዘመን በወንጌል ለመኖር ፍርሃትን መጣል ነው። አትፍሩ። አቤት፣ አትፍሩ፣ አትፍሩ። አመፀኞች በርትተዋል፣ አትፍሩ። ክፋታቸው ጨምሯል፣ አትፍሩ። ለእነርሱ የተሳካላቸው መስሏችኋል፣ አትፍሩ። እንደሱ አይደል ያለው አሳፍ፣ ዘማሪው አሳፍ? መዝሙር 73ን ታስታውሳላችሁ። ኃጢአተኞችን አይቼ ቀንቼ ተፈትኜ ነበረ፣ ልወድቅ ትንሽ ቀርቶ ነበረ፣ ተንገዳግጄ ነበረ እና ያሰቡት ተሳክቶላቸው፣ የተናገሩት ይዞላቸው፣ የተመኙትን በልተው፣ የፈለጉበት ገብተው፣ የፈለጉትን አድርገው ሲኖሩ እግዚአብሔርን ሲሳደቡ፣ እንዲህ የታለ ታዲያ እግዚአብሔር መቼ ነው የሚፈርደው ብዬ ነበረ። ለመውደቅ ትንሽ ቀረኝ፣ ተንገዳገድኩ። ወደ መቅደስ ስገባ ግን መጨረሻቸውን አየሁት። ለካ በድጥ ቦታ ነው የቆሙት። ለካ ፈጥነው ይጠፋሉ። ለካ ድንገት ይሰበራሉ። ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል አልኳል። እግዚአብሔር ይመስገን። አይዞህ፣ አትፍራ። እነዚያ ሰዎች እየበረቱ ይሄዳሉ፣ ግን አትፍራ። እነዚያ ሰዎች ጡንቻቸው ይፈረጥማል፣ ግን አትደንግጥ። በወንጌል አትፈር። እግዚአብሔር ይመስገን። ሶስተኛው ነገር በተማርክበት የእውነት ትምህርት ጽና። የተማርከውን አትልቀቅ። ከተማርከው ትምህርትና እውነት ፈቀቅ አትበል ብሎ ይለዋል። አራተኛው ነገር ቅዱሳት መጻሕፍትን አንብብ፣ ቅዱሳት መጻሕፍትን አጥና፣ ቅዱሳት መጻሕፍት በሚነግሩህ መንገድ ሂድ። እውነት እዛ ጋ ነው ያለው። ዛሬ ዛሬ ይህንን መጽሐፍ በህልማቸው ሊቀይሩልን ይሞክራሉ። ዛሬ ዛሬ ይህንን መጽሐፍ በቅዠታቸው ሊቀይሩልን ይሞክራሉ ሰዎች። አንድ ጊዜ እንደዚህ ሆነ። አንድ ከተማ ውስጥ ትልቅ ከተማው አዳራሽ ላይ ኮንፈረንስ አዘጋጅተው አብያተ ክርስቲያናት ህብረት ለአገልግሎት ጠሩኝ እና ሄድኩ። ሌሎችም ከሌላ ቦታ የተጠሩ አገልጋዮች አሉ። ሁለተኛው ቀን ላይ የመጀመሪያው ክፍለ ጊዜ የኔ ስለነበረ ወጣው፣ አገለገልኩ እና አገለገልኩ። እኔ ደስ አለኝ። ጌታ እንዳለፈ በደንብ ታውቆኛል። ሰዎች እንደተነኩ በደንብ ታውቆኛል። ህዝቡም ያው respond አድርጓል። አንዳንድ ጊዜ ጭብጨባችሁ ያሳስታል፣ ግን ደግሞ አንዳንድ ጊዜ ጥሩ ምስክርነት ይሆናል። እና የሚገርም ጊዜ ነበረን። ደስ አለኝ። ጌታን አመሰገንኩ። ቁጭ ብዬ እንኳን አልለቀቀኝም። እኔ አጠገቤ አንዱ እጁን ዘርግቶ ይነካኛል፣ አንዱ ከዚያ ድምፁን እያወጣ ጌታ ይባርክ ይለኛል። ጌታ ዛሬ መጣ ይላል፣ አለፈ ይላል። እልልታው አይቆምም። የሚገርም ጊዜ ሆነ። ደስ አለኝ። ክብሩን ጌታ ይውሰድ። ቆማችሁ ያላሳፈራችሁ ጌታ ይባረክ። እኔ እንደሱ ጌታ ሆይ ብየዋለሁ። አንድም ቀን እባክህ እንደው ዝጋው፣ ተጠርቼም ተወድጄም ተፈልጌም ከሆነ ብቻዬን የምቆምበትን መድረክ ሁሉ ዝጋ፣ ከሌለህበት አልቁም ብየዋለሁ ጌታን። አሳፍሮኝ አያውቅም። እና የሚገርም ጊዜ ሆነ። ከዚያ የመጀመሪያው session አለቀ፣ እረፍት ወጣን። ሁለተኛው session ላይ የሚያገለግለው ወንድም ተጠራ፣ ለማገልገል ቆመ እና ትኩስ ትኩሱን ልመግባችሁ ወይስ የሻገተውን አለ ሲጀምር። አልገባኝም። ትኩሱ የትኛው ነው? የሻገተው የትኛው ነው? አልገባኝም። እኔም ማገለግላችሁ እንደወረደ አሁን ከሰማይ እንደመጣ ነው። እንደ ሌላ ሰው አውዬ አሳድሬ አንብቤ አጥንቼ ተንበርክኬ አሰላስዬ አይደለም። አሁን freshly connected ሆኜ ሰምቼ ነው የምነግራችሁ። እሱ ልንገራችሁ ወይስ ያደረውን ልመግባችሁ አለ። እኔ አፈርኩ፣ ደነገጥኩ፣ አቀረቀርኩ። ጌታ ሆይ የሻገተውን ነው ሕዝብህን የመገብኩት፣ ያደረውን ነው የቆየውን ነው አልኩ። የእውነት በጣም አፈርኩ። እና ወንድማችን አለ አገለገለ። በደንብ እንተዋወቃለን። በጣም የማከብረው ሰው ነው። በእድሜ ታላቄ ነው። እና ጨረሰ አገልግሎቱን። መጣና ቁጭ አለ። ሰላም ስለው ሰላም ሊለኝ አልፈለገም። ኮስተር አለ። እንዴ እንዴት ነው ነገሩ አልኩ። አልገባኝም። ከኔ ጋር የተያያዘ እንደሆነ አሁን እርግጠኛ ሆንኩ። ከዛ ፕሮግራሙ አለቀና ሰው ሲበተን መሪዎቹ ወደ እኔ እየሮጡ መጡ። ትኩሱ ያንተ ነው፣ ልብህ እንዳይወድቅ አሉ።
ያንተ ነው እግዚአብሔር ለሕዝብ ያዘጋጀው። ከእርሱ ጋር እኛ ሂሳቡን እንጨርሳለን። አንተ ልብህ እንዳይወድቅ እግዚአብሔር በአንተ ነው የተናገረን፣ በአንተ ነው ስራውን የሰራው እና ወንድምህን ደግሞ ከልብህ ይቅር በለው አሉ። እረ እኔ ይቅር ብየዋለሁ፣ አላሰብኩትም። እና ጌታ ገልጦለት እንደሆነ ምናልባት እኔ ስቼ እንደሆነ ራሴን ከመመርመር ውጪ ከእሱ ጋር ምንም ጉዳይ የለኝም አልኩ። እና ያ ወንድም ከጊዜ በኋላ መጥቶ ይቅርታ ጠየቀኝ። እንደዚህ ማለት አልነበረም፣ ደግሞ ተሳስቻለሁ፣ በጣም ስሜታዊ ሆኛለሁ፣ ትክክል ያልሆኑ ነገሮች ነበሩ እና በጣም ይቅርታ አድርግልኝ፣ አንተን ጸጋ አከብራለሁ አለ። ጌታ ይባርከው። አቤት የማይሻግት ቃል ነው ይሄ ቃል። መቼም አይሻግትም። ትውልድን እየመገበ የኖረ፣ ትውልድን ነፃ እያወጣ የኖረ፣ ትውልድን እየፈታ የኖረ፣ ትውልድን ወደ እግዚአብሔር መንግሥት እየጠራ የኖረ፣ የትውልድን እንቆቅልሽና ጥያቄ እየመለሰ የኖረ ይሄ ቃል መቼም አይሻግትም፣ መቼም አያረጅም፣ መቼም አይደክምም፣ መቼም አይለወጥም። ስለዚህ በዚህ ቃል አትፈር ይለዋል። አትፈር። ፈልገው ቃሉን፣ ተናገረው ቃሉን፣ ግለጠው ቃሉን፣ አስተምረው ቃሉን። በዚህ ቃል አንገትህን አትድፋ። እግዚአብሔር ይርዳን። እንኳን ደስ ያላችሁ። ቃሉ በአፍህም በልብህም ሆኖ ቀርቦልሃል አይደለም የሚለው? በእጃችሁ ነው ያለው። ይህን ዘመን ማለፍ ከፈለጋችሁ፣ የመጨረሻውን ዘመን ሰዎች ማሸነፍ ከፈለጋችሁ፣ በመጨረሻው ዘመን ሰዎች ፊት ቀና ብላችሁ መራመድ ከፈለጋችሁ መጽሐፍ ቅዱሳችሁን አንብቡት። መጽሐፍ ቅዱሳችሁን ብሉት። ብሉት ስላችሁ እንደዚያ እብድ ወረቀቱን እንደበላው ማለት አይደለም። ቃሉን ብሉት፣ ብሉት፣ ክፈቱት፣ አንብቡት። በቃሉ መነጽር ኑሯችሁን መዝኑ፣ አካሄዳችሁን እዩ። ወንጌል ይበራላችኋል። ወንጌል እየደመቀ ይሄዳል። ወንጌል እያሸነፈ ይሄዳል በሕይወታችሁ። ወንጌል እያሸነፈ ሲሄድ የመጨረሻውን ዘመን ተግዳሮት ማሸነፍ የምትችሉበት ጉልበት እየተሰጣችሁ ይመጣል። የእግዚአብሔርን ቃል ፈልጉ። ማስተዋሉን ይስጠን። እንጸልይ። እናመሰግንሃለን አባት ሆይ፣ እናመሰግንሃለን። ስለ ብዙ ምሕረትህ እናመሰግንሃለን። ስለ ፍቅርህ እናመሰግንሃለን። ስለ ይቅርታህ እናመሰግንሃለን። በዚህም ዘመን የወንጌል መልእክተኞች ስላደረግከን እናመሰግንሃለን። ክፉ በሆነው በአሁኑ ዓለም ውስጥ መልካምነትህን በእኛ ልትገልጥ፣ ብርሃንህን በእኛ ልትገልጥ፣ ፍቅርህን በእኛ ልትገልጥ፣ ማዳንህን በእኛ ልትገልጥ፣ በወንጌል እንዳናፍር በቅዱስ መንፈስ ስለሞገትከን እናመሰግንሃለን። ኃይል ይሁንልን፣ ድፍረት ይሁንልን፣ ሞገስ ይሁንልን። ክብሩ ላንተ ይሁን በኢየሱስ ክርስቶስ ስም።